ሰላም ጤና ይስጥልኝ የፍሪ ፕሬስ ቻናል ተመልካቾቻችን፣ እንደምን አላችሁ? ሐምሌ 20 2017 ዓ.ም ከአጫጭር መረጃዎች ጋር ተመልሰናል። እጅግ አሳዛኝ በሆነው መረጃ ስንጀምር ዛሬ ፋኖ አበበ ወላጅ አባት በብልጽግና ሰራዊት በግፍ ተረሽኗል። የተረሸኑት ቤተክርስቲያን ላይ እያሉ ነው። የትግል አጋሮቹና ወንድሞቹ እንዲሁም ራሱ ፋኖ አበበ ፈንታውን መልእክት አለው። መልእክቱን እናሰማችኋለን። በቅድሚያ ወደ ፋኖ ምሬ ወዳጆ መልእክት እናልፋለን። መልእክቱ ለወንድሜ ታናሼ አበበ ፈንታው ይላል። ጠላትን ካሸነፍነው ቆየን፣ ከባድ ጊዜ አሳልፈናል። አንገታችንን ደፍተን ባደራጀነው ኃይል የበላጎን ምሽግ ሰብረን ካሳየናቸው ጊዜ ጀምሮ የአገዛዙ ጄኔራሎች ይቺ ባቄላ ካደረች አትቆረጠምም የሚል ተረት ይዘው መጀመሪያ በብዙ አይነት ማታለያ ቆይቶም በኃይል ሊማርኩንና ለአብይ አህመድ እጅ መንሻ ሊያቀርቡን የሞከሩትን በጀግንነት አክሽፈነዋል። ጥቂት ሆነን በጀመርነው ትግል ዛሬ ላይ በሸዋ፣ በጎንደር፣ በጎጃምና በወሎ ብዙ ሺዎችን አስነስተን ጠላትን በየጋራው እየቀበርነው እንገኛለን። ዛሬ በቤተ ክርስቲያን ቅዳሴ ላይ የነበሩ አባትህን የገደለው አገዛዝ ተስፋ የቆረጠ የአረመኔ አገዛዝ ነው። ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ሕፃናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነው። ደፋር ውሳኔ የሚጠይቁትን ጊዜያት በጀግንነትና በቁርጠኝነት የተሻገርከው ወንድሜ፣ ይህንንም ጊዜ በጽናት ተሻግረ የድል ችቦውን አብረን እንለኩሳለን። ጋሽ ፈንታው የሁላችንም አባት ናቸው። ጥቃቱም፣ ሀዘኑም፣ ቁጭቱም የመላው አማራ ፋኖ ነው። አባታችንን ነፍሳቸውን ባጸደ ገነት ያኑር። የማትሰበረው ታናሽ አቤ እንደ ድሮ ብርታቱን ይስጥ ሲል ዋርካው ምሬ ወዳጆ ለፋኖ አበበ የማጽናኛ መልእክት ልኳል። ፋኖ አበበ ፈንታውም የአባቱን ህልፈት አስመልክቶ ተከታዩን መልእክት አስተላልፏል።
ሰላም፣ እንዴት ናችሁ? አርበኛ አበበ ፈንታው ነኝ። ያው ዛሬ እንደሚታወቀው ሐምሌ 20 2017 ዓ.ም ቆቦ ከተማ ቅዱስ ሚካኤል ቤተክርስቲያን ጸሎት እያደረሰ ባለበት አባቴ በግፈኞች የተረሸነበት ሁኔታ እንዳለ አብዛኛው ሕዝብ የሰማበትና ለእኔም የማጽናኛ መልእክት ያደረሰኝ ሁኔታ አለ። ሁላችሁንም እጅግ አመሰግናለሁ። ከዛ በዘለለ ግን አጠቃላይ ሁኔታውን ለሕዝባችን ማሳወቅ ስላለብን፣ ሰራዊታችን ማወቅ ስላለበት መልእክት ማስተላለፍ ስለፈለኩ ነው በዚህ ፍጥነት የመጣሁት። ብዙ ዋጋ የከፈልንበት የአማራ ሕዝብ የህልውና ትግል አገዛዙ የመጨረሻ ካርዱን በመምዘዝ ብዙ እርምጃዎችን እየሄደ እንደሆነ እያየን ነው። ቀድመንም መረጃዎች አሉን። ከፍተኛ የፖለቲካ ካድሬዎችም የመከላከያ መኮንኖችም ጭምር እንደ አቅጣጫ ይዘውታል። በበርካታ አቅጣጫ ጦርነት ውስጥ የሚገቡበት ሁኔታ ስላለ፣ በተለይ ከፋኖ ጋር ያለውን ትግል ስላልቻሉት፣ እዚህ እኛ አካባቢ ደግሞ በተለይ ሰሜን ወሎ አካባቢ፣ አብዛኛው የወሎም አካባቢ ላይ በመላው አማራ ነው እቅዳቸው። ግን ደግሞ እዚህ በእኛ አካባቢ ደግሞ የሃይማኖት የማስመሰልና ለማድረግ የህዝብ ጦርነት ለማድረግ እርስ በርስ ለማፋጀት ከፍተኛ ጥረት እያደረጉ እንደነበረ እኛም በርካታ ስራዎችን እንደሰራንበት ታስታውሳላችሁ። ዛሬም እንግዲህ በሰንበት ቀን አባቴን ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ገብተው በግፍ የረሸኑበት ሁኔታ አለ። ገብተው የረሸኑት ደግሞ የእስልምና እምነት ተከታይ የራያ ቆቦ ሚሊሻዎች ናቸው። ከላይ ጀምሮ እየተሰራበት የመጣ ነው። ዛሬም የተደረገው እሱ ነው። ቤተክርስቲያን ቅጥር ግቢ ውስጥ ነው በግፍ የረሸኑት። አውጥተው እንኳን ማድረግ ይቻላል፣ ግን ታስቦበት ታልሞበት የተሰራ ስለሆነ ከአሁን በፊት ተደጋጋሚ እንደተናገርኩት አባቴ ከሙስሊምም ከክርስቲያንም ቤተሰቦች የተወለደ የሁሉም ልጅ ነው። እኔም በተመሳሳይ እንደዛ ነው ከአሁን በፊት እንደተናገርኩት። በዚህ መንገድ አማራውን በእምነት መከፋፈል፣ እርስ በርስ ማጋጨት፣ ማፋጀት አይቻልም። ከዛ በዘለለ ፋኖን ቤተሰቦችም ስንመታ ፋኖም ደግሞ የአካባቢውን ካድሬም ሚሊሻን ቤተሰቦች ይመታል። ከዛ በኋላ እርስ በርስም ግጭት ይፈጠራል። እዛ አካባቢ ያለውን ጠንካራ የፋኖ መዋቅርም ማፍረስ ይቻላል። እርስ በርስ እንዳይተማመን ማድረግ ይቻላል። አንድነቱን እንሸረሽረዋለን የሚልም ሂሳብ ተሰርቶ እየተሰራ እንደነበረ መረጃው አለን፣ ግምገማቸው አለን። በዛ መሰረት ነው ዛሬ አባቴን በግፍ የረሸኑት። በዚህ አጋጣሚ መታወቅ ያለበት ነገር የግፈኞች ቤተሰቦቻቸው ለእኛም ቤተሰቦቻችን ናቸው።
ለትግል የወጣ ነው ለእኛ ቤተሰቦች ሳይሆን አጠቃላይ ለአማራ ሕዝብ፣ ለሀገራችን ኢትዮጵያም ጭምር ነው። ስለዚህ ግፈኞች በዚህ የሚያስቆሙት የሚያደናቅፉት ዓላማም የለንም። ከአሁን በፊት ተሻግረነዋል፣ ዛሬም እንሻገረዋለን። አባቴም የእድሜውን ግማሽና ከዛ በላይ ለፍትህ፣ ለእኩልነት፣ ለነጻነት ለሀገሩ ኢትዮጵያ እየታገለ ነው የመጣው። የኔም የትግል አርአያዬ ነው። ለአባቴ መስዋዕትነት ከፍለው ከተሰውት ጓደኞቼ በላይ ላዝን አልችልም። አባቴ ነው አምናለሁ። ከነሱ በላይ ግን ላዝን አልችልም። ሀዘኑ ተመሳሳይ ነው። ሀዘኑ በግፍ ከተረሸኑት፣ በግፍ ከተቀበሩት አማሮች የበለጠ ሊሆንብኝ አይችልም። በዚህም አልሰበርም። የሚሰበር ስነ ልቦናም የለኝም፣ አልሰበርምም። አማራ ነኝ፣ ፋኖ ነኝ። ወደፊትም ጠንክረን እንታገላለን። ይሄ እንዳይሆን የአማራ ፋኖች በመላው አማራ ያለው፣ ከክልሉ ውጭም ያለው አጠቃላይ መላው አማራ በሀገር ውስጥም በውጭም ጠንክረን በመሪ ድርጅት ትግላችንን እንደ ህዝብ ማታገልና ይህን ስርዓት መገርሰስ ካልቻለን ይሄ በጣም ቀላሉ መስዋዕትነት ነው። የከፋ መስዋዕትነት የምንከፍልበት ሁኔታ ከፊታችን እየመጣ የዛ ጅማሮ የዛ ማሳያ ነው። ስለዚህ ከዚህ በመማር አንድ ሁነን መታገል መቻል አለብን። አንድ የማያደርገን ምንም አይነት ነገር የለም። አንድ መሆን አለብን። ትግላችንን ለድል ማብቃት አለብን የሚል መልእክት አለኝ። አመሰግናለሁ።
ወደ ተከታዩ መረጃ እናልፋለን። የሰሞኑን መረጃዎች የአማራ ፋኖ በጎጃም ያደረጋቸውን ተጋድሎች አስመልክቶ መረጃዎችን ሊያካፍለኝ ፋኖ ስቲቨን አግኝቼዋለሁ። በጣም አመሰግናለሁ። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ፣ ያሉ መረጃዎች የሰሞኑ መረጃዎች ምን ይመስላሉ?
አመሰግናለሁ መልካም። በዚህ ሳምንት እንግዲህ ብዙ አውደ ውጊያዎችን አድርገናል። እንደው ከዚህ አስቀድሜ የምልሽ የአርበኛ አበበ ፈንታው አባት በአሰቃቂ ሁኔታ ከቤተ ክርስቲያን ውጣ ተብሎ በአሳዛኝ ሁኔታ በህዝብ ፊት ተደብድቦ ተገድሏል እና በጥይት ተደብድቦ ነው ተገድሎ የተገኘው በዛሬው ዕለት። እና ወንድማችን አበበ ፈንታው ይሄንን አስቀድሞ አውቆ እንግዲህ ሊያጠፋን የመጣ ሰራዊት ነው እና እንታገለው በሚል ብዙ ጊዜ ለህዝባችን ሲያስረዳ የኖረ ወንድማችን ነው። ትልቅ መጽናናትን እንመኛለን። እኛ ወንድማችንን እግዚአብሔር ያጽናን እንላለን። አገዛዙ ሰራዊት ግን ይሄ አረመኔ ሰራዊት ፋኖ ቤተሰብ ናችሁ በማለት ቀይ ሽብር በሚመስል መልኩ ነፃ እርምጃ እየወሰደ ይገኛል። በተለያዩ ቀጠናዎች ላይ እንደዚህ አይነት የፋኖ ቤተሰቦችን ቤተሰብ ናችሁ፣ እህት ናችሁ፣ ወንድም ናችሁ፣ አባት ናችሁ በማለት በየቦታው እያሰረ፣ እያንገላታ፣ እየደበደበ ይገኛል። ከዚህ በፊትም ፍኖተ ሰላም አካባቢ የታጋይ ቤተሰብን ገለው ያውቃሉ። በጎጃም ምድር በተለያዩ ቀጠናዎች ማሰርና እንግልት እየተደረገ ነው የሚገኘው። የኔንም አባት ጨምሮ በቅርብ ቀን ታስሮ እንደነበር የሚታወቅ ነው። ዛሬም በአምበር አካባቢ የፋኖ ቤተሰብ ደብድበው አቁስለው ሕክምና ላይ የሚገኙ ቤተሰብ ናችሁ፣ መረጃ ትሰጣላችሁ ተብለው ይገኛሉ። እና ቀጥታ አሁን እንግዲህ ይሄ አረመኔ ሰራዊት የገባው ወደ ሽብር የገባው፣ ይሄ ደግሞ ህዝባችንን ይጨርሳል፣ እልቂት ነው የሚፈጥረው። ደርግም እንግዲህ መጨረሻው አካባቢ ላይ ሁለት ወሳኝ ነገሮችን ነበር ሲያደርግ የነበረው። ህዝብን አስገድዶ ከገበያ ላይ፣ ከትምህርት ቤት ላይ፣ ከስራ ቦታ ላይ ወደ ስልጠና መላክ፣ ወደ ውትድርና መላክ አንደኛው ነበር። ሁለተኛውም እንደምታውቂው የቀይ ሽብርን በመፍጠር በአጻፈው ደግሞ እንደገና ነጭ ሽብር በማድረግ በርካታ አማራዎችን የጨፈጨፈበትን፣ በተለይ ምሁሩን የአማራ ክፍል የተጨፈጨፈበት እንደሆነ የምናስታውስ ነው። አሁንም ይሄ አረመኔ ሰራዊት በአብይ አህመድ የሚመራው ባገኘው አጋጣሚ ሁሉ እየጨፈጨፈ ነው ያለው፣ እያስገደደ ወደ ውትድርና ካምፕ እየላከ ነው ያለው። ነገር ግን ያው የገቡት የነዚህ የሚኒሻ አካላት ወይም የአድማ ብተና አካላት ወይም የመከላከያ አካላት መሳሪያቸውን እየያዙ ያው በቀን በቀን ወደኛ እየገቡ እንደሆነ ይታወቃል። እና already ይሄም አንዱ አካል ማሳያ ነው። ሌላውም እንግዲህ በአደባባይ እንደምታውቂው ደብረ ማርቆስ ላይ እኔ በቅርብ ርቀት የምገኘውን ማውቀው ነው የምነግርሽ። በቅርብ ርቀት ደብረ ማርቆስ ላይ፣ ደንበጫ ላይ፣ ባህር ዳር ላይ ብዙ ወጣቶችን አደባባይ ላይ ስላገኛቸው ብቻ ሻይ ሲጠጡ ረሽኗል። የደብረ ማርቆስ ሕዝብም በአደባባይ ሆ ብሎ ወጥቶ ተቃውሟል፣ ልቅሶውን አሳይቷል። ስለዚህ ነፃ እርምጃ መውሰድ ጀምሯል። ሽብር ውስጥ ነው ያለው። አሁን እንግዲህ ስያሜውን ቀይ ሽብር አንበለው እንጂ በዚህ ልክ ነው ያለውና እንዲያው በዚህ አጋጣሚ ወንድሞቻችን፣ የወሎ ወንድሞቻችን እግዚአብሔር ያጽናችሁ።
መጽናናቱን ይስጥህ አቤ ወንድማችን፣ መጽናናቱን ይስጥህ ለማለት እወዳለሁ። መልካም።
በጣም አመሰግናለሁ። እጅግ በጣም ያሳዝናል። መጽናናቱን እንዲሰጠው እንመኛለን። ጥንካሬውንም ደግሞ በዚሁ እንዲቀጥል ብዙ ነገሮችን አሳልፏል። አሁንም ይህን በጥንካሬ እንደሚያልፈው እናውቃለን። እንደውም መልእክትም አስተላልፏል። አመሰግናለሁ ለሰጠኸው መልእክት፣ ማጽናኛ መልእክት። ወደ መረጃዎቹ እንመለስ። የሰሞኑ የአማራ ፋኖ በጎጃም እንቅስቃሴዎች ምን ይመስላሉ? ፋኖ እስቲ በል።
መልካም፣ እንግዲህ በዚህ ሳምንት በርካታ ቦታዎች ላይ ውጊያዎች ተደርገው ቀጥለዋል። እንግዲህ አርበኛ ዘመነ ካሴም የጥሪ አድርጓል። ሁለት ጥሪዎችን አስተላልፏል። አንድ ደግሞ ንቅናቄ፣ አዲስ ንቅናቄ፣ የወጣቶች ንቅናቄ፣ የአርበኞች ንቅናቄ ይፋ አድርጓል። እንግዲህ ድርጅታችን በዚህ መሰረት እንግዲህ ውጊያዎች ከተደረጉበት ቦታ በዚህ ሰሞን የጁቤ አካባቢ የሐዲስ ዓለማየሁ ክፍለ ጦር የአብራጅት ብርጌድ የጁቤ ኮርክ የሚባል ቦታ ላይ በሶስት ግንባሮች በኩል በመግባት ትልቅ የሆነ ጀብድን ፈጽሟል። የግል ታጣቂዎች ጭምር በመግባት ሆ ብለው በመግባት ጠላትን አይቀጡ ቅጣት ቀጠውታል። እንግዲህ በውጊያው በርካታ ምሽጎች የተሰበሩበት፣ የእጅ ቦምብ ጭምር ተጠቅመው ውጊያ የተደረገበት፣ ትልቅ መስዋዕትነት ተከፍሎ ከተማዋን ጭምር ለሰዓታት መቆጣጠር የተቻለበት ሰዓት ጊዜ ነበር። ሚኒሻዎችን ጭምር መበተንና ወደ የአቅጣጫው እንዲሄዱ በማድረግ የቀረው በተለይ ጊዮርጊስ ቤተክርስቲያን በአቅራቢያው ወዳለ እዛ ቤተክርስቲያን ገብቶ ራሱ እንግዲህ ይሄም ከዚህ በመቀጠል ጎጃም አገው ምድር ሶስተኛ ክፍለ ጦር ውጊያ አድርጓል። በተለይ አያሌው የቢትወደድ አያሌው መኮንን ብርጌድ አንበሽን መገንጠያ አርጅሙ ብሳና ረጅሙ ብሳና ነገ መሆኑ ይታወቃል። ደፈጣዎችን እያደረገ ውጊያዎች እየተደረጉ በዚህ የጓጉሳ ብርጌድ ባዘና ከተማ ላይ ውጊያዎችን ሲያካሂድ ነበረ። በዚህም የጠላትን ኃይል መምታት የአማራ ፋኖ በጎ ያለው ጠላት እየተረበሸ ይገኛል። በተመሳሳይ ከዱርቤቴ በመነሳት ወደ ሐሙስ ሁለት ሰራዊት ቆቀር መድኃኔዓለም የሚባል በርካቶች በትላንትናው ዕለት ተደምስሰዋል። በብልጽግና ቤት ያሉ የብልጽግና አመራሮች ጥሪ ተደርጎላቸዋል በአርበኛ ዘመነ ካሴ። እነሱም ወደኛ ለመቀላቀል እያናገሩ ነው የሚገኙት። ከውስጥ ሁነን እንስራ ወይ ወይስ እናንተ ጋር መጠን ብንሰራ ነው የምናተርፈው በማለት እኛን እያናገሩ ይገኛሉ። ሁሉም ካምፑም ላይ ይሄ ካቢኔው ላይም ትልቅ መነቃነቅ ፈጥሯል። ወደኛ ለመቀላቀልም በጣም ዝግጅት ላይ ነው ያሉት። ይህንንም እንግዲህ በተለያዩ የፋኖ አመራሮች ላይ እየደወሉ በሚያውቁት በቅርቡ በብርጌዱ፣ በሻለቃው፣ በከፍተኛ አመራሮች ላይ ጭምር በመደወል ምን ይሻላል፣ ምን እናግዝ፣ እንዴት እንሁን እያሉ እየጠየቁ ነው ያለ። ይህንን የምናስተናግድበትን platform እኛ አዘጋጅተን ጨርሰናል። በተያያዘ ዜና ግን በዛሬው ዕለትም በርካታ ውጊያዎች ተደርገዋል። በተለይ ስምንተኛ በላይ ዘለቀ ክፍለ ጦር ወይራና ጠልማ የሚባል ቀበሌ ላይ የተጠና የደፈጣ ጥቃትን ፈጽሟል። በዚህም ወይራ አንደኛ ደረጃ ትምህርት ቤት ላይ በቦምብ ጭምር በታገዘ ውጊያ ከአንድ ጋንታ በላይ የሚሆኑ የአረመኔው ሰራዊት አባላትን መደምሰስ ተችሏል። ብዙ ቁስለኞችን ጭምር ማንሳት ተችሏል። ከደብረ ወርቅና ከቢቸና ጠላት አንቀሳቅሶ ዙ 23ን እና ሌሎች ከባድ መሳሪያዎችን ጭኖ ለመምጣትና ለመመከት ቢሞክርም የዘጠነኛ ሳሙኤል አወቀ ክፍለ ጦር ጭምር በደፈጣ በመያዝ ጠላትን በልኩ እንዲያናግሩት ሆነዋል። በዚህም ጠላትን ሰብአዊና ቁሳዊ ኪሳራ እንዲያገኘው ማድረግ ተችሏል ማለት ነው። በተመሳሳይ የደፈጣ ውጊያዎችንም ስምንተኛ ዘጠነኛ ሳሙኤል አወቀ ክፍለ ጦር አድርጓል። ልዩ ስሙ ጬ በተባለ ቦታ ከፈለገ ግንደ ወይን ሬሽን አድርሶ ተጨማሪ ኃይል ይዞ በመመለስ ላይ ባለ ካሶኒ መኪና ላይ የደፈጣ ጥቃት በመፈጸም ከፍተኛ የሰብአዊና ቁሳዊ ኪሳራዎችን ማድረስ ተችሏል ማለት ነው። እንግዲህ በዛሬው ዕለትም ቅድም ስልሽ እንደነበረው በርካቶች እጅ እየሰጡ ይገኛሉ። ከነ መሳሪያቸው ከነ ትጥቃቸው የአርበኛ ዘመነ ካሴን ጥሪ ተከትለው ወደ ካምፓችን እየጎረፉ ነው የሚገኙት። በርካታ የሚባል ኃይል እጃችን ላይ ተቀምጧል። እንግዲህ ይሄን በዚህ ጥሪ መሰረትም እስካሁን ባለን መረጃ በሰበሰብነው መረጃ ከ50 በላይ የሚያክሉ ወታደሮች እጃቸውን ሰጥተዋል። እንግዲህ ይሄ 50ዎቹ ከነትጥቃቸው ከነሙሉ ካዘናቸው ጭምር በመያዝ ነው የመጡት። በተቻለ መጠን እንግዲህ ይሄንን አንድ ትልቅ የኮማንዶ unit ለማሰልጠን የሚያስችል መሳሪያ እጃችን ላይ ገብቷል። እያስረከቡ ነው በሰልፍ። ሌሎችም ይመጣሉ፣ እየተነጋገሩ እንደሆነ አረጋግጠናል። እንግዲህ በዚህ ሳምንት የነበረን የግንባር መረጃዎች ይሄንን ይመስላሉ። መልካም።
በጣም አመሰግናለሁ ፋኖ ስቲበል ላደረስከኝ መረጃ ከልብ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ። ሰላሙን።
ተመልካቾቻችን፣ የዕለቱ መረጃዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። በድጋሚ ፍሪ ፕሬስ ለፋኖ አበበ ፈንታው መጽናናትን ይመኛል። የዕለቱ አጫጭር መረጃዎች እነዚህን ይመስላሉ። ስለተመለከታችሁን ፍሪ ፕሬስ ምስጋናውን ይገልጻል። መልካም ሰንበት።